ዶክተር አብይ አቢቹ የሚባሉት ለምንድን ነው? እኛ ኢትዮጵያውያኖች ጥሎብን ስንወድ ዝባዝንኬ አይመቸንም። ወዶ ወይዘሮ የለም። ከወደድናት አንቺ ነው የምንላት። አባታችንንም አክብረን ስንወደው አቶ አንለውም። ልክ በዚህ ፈሊጥ ሌተና ኮሎኔል የዓለም ሎሬት ጠቅላይ ሚኒስትር ዶክተር አብይ አህመድንም ስንወዳቸው ዝባዝንኬውን ሁሉ ተውነውና አቢቹ ስንል ጠራናቸው። ዛሬ ላይ የኢትዮጵያ ሕዝብ አብይም ሆነ ዶክተር አብይ ከሚለው የመታወቂያና የማዕረግ ስማቸው ይልቅ አቢቹ የሚለውን ቅምጥል ቅጽላቸውን ይጠቀማል። ለመሆኑ አቢቹ ማን ነው? ይሄ ቅጽል የተገኘውስ ከየትና እንዴት ነው? ብዙ ሰው አብይ የሚል ስም ተቀማጥሎ ሲያጥር አቢቹ የሆነ ይመስለዋል። ለመሆኑ ስንቶቻችንን አቢቹ የሰው ስም መሆኑን የምናውቀው? የምናውቅ ካለን ይበል እያልን የታሪከኛውንና ጉደኛውን አቢቹ ታሪክ ባጭር ውስጥ እንጨዋወተው። አብቹ የ16 ዓመት ጉብል ጎረምሳ ነው። እድሜውን ሰምታችሁ የልጁን ማንነት ብትገምቱ ግን በፍጹም አታገኙትም። ከኢትዮጵያ አውሮፓ ድረስ ስሙ ጠላት የሚያርበደብድ ዝናው ድንበር አልፎ የናኘ የ16 ዓመት ብላቴና ነው። አቢቹ ተንኮል፣ ግብዝነትና ቅናት በወለዱት ከንቱ አስተሳሰብ የሰናፍጭ ቅንጣት ያህል ቦታ ያልተሰጠው የጀግና ልጅ ጀግና ነው። ዛሬ ግን ሳይታለምና ሳይታሰብም ቢሆን በዶክተር አብይ ምክንያት ስሙ በየቦታው እየተነሳ ነው። ሙሉ ታሪኩ አጓጊ ስለሆነ እስከ መሰናዷችን ፍጻሜ አብራችሁን ቆዩ። የቼኮስሎቫኪያው ጸሐፊ አዶልፍ ፓርለሳክ የአስገራሚውን ባለታሪክ የአቢቹን ማንነት በአጭሩ እንዲህ ገልጿል። አቢቹ የተወለደው በ1912 ዓመተ ምህረት ነው። ቦታው ደግሞ የዛሬው ሰሜን ሸዋ ኦሮሚያ ክልል ወረጃርሶ ወረዳ። አባቱ የወረጃርሶ ጦር መሪ ነበሩ። በጣሊያን ወረራ ዋዜማ ላይ በተፈጥሮ ሕመም ሞቱና ዘመድ አዝማድ አልቅሶላቸው በወጉ ተቀበሩ። አባት ሲሞት ልጅ በአባቱ እግር ተተክቶ ኃላፊነቱን መወጣት የቆየ ልማድ ነበርና የጃርሶን ጦር የአብቹ ሁለት ወንድሞች እንዲመሩት ይደረጋል። የሰላሌና የበጌ ምድርን ጦር በበላይነት የሚመሩት ራስ ካሳ ቢሆኑም የጃርሶ ጦር መሪዎች የሚታዘዙት ግን ለራስ ካሳ ልጅ ደጃዝማች አበራ ነበር። በ1928 ዓመተ ምህረት ፋሽስት ጣሊያን ሀገራችንን መውረሩ እንደተሰማ ዘገራቸውን በቁጣ ከነቀነቁ እውነተኛ ኢትዮጵያውያን መሃል የአቢቹ ወንድሞች ተጠቃሽ ሆኑ። የሁለቱን አናብስት ወንድሞቹን ወኔ የተመለከተው የ16 ዓመቱ ጉብል አብቹም ከወንድሞቼ ጋር ካልዘመትኩ ሞቼ እገኛለሁ አለና ቤተሰቡን አስቸገረ። እንኳን ጥይትን ራሱ ሞትን ጥርሱን አግጦ ቢመጣበትም ፈርቶ አንዲት ጋት መሬት እንኳ ወደ ኋላ ላያፈገፍግ በምኒልክ ስም ማለ። የልጃቸውን ከብረት የጸና አቋም የተረዱት እናትም የአብቹን ነገር አደራ ብለው ለደጃዝማች አበራ አስረከቡ። ደጃዝማች አበራ አውሮፓ ሄዶ ሲማር የነበረ ብልህና ወጣት መኮንን ነው። አብቹም አገሩ ላይ በወቅቱ ይሰጥ የነበረውን ዘመናዊ ትምህርት አጠናቆ ለከፍተኛ ትምህርት ወደ አውሮፓ ሊሄድ ሲሰናዳ አውሮፓዊ ጠላት መጣና ሩቅ የነበረ ህልሙ ተደናቀፈ። ስለዚህ አቢቹ የአገሩን ጠላት ለመፋለም ከወንድሞቹ ጋር መዝመት አለበት። ዘመተ። ከወንድሞቹ ጋር ይዝመት እንጂ የደጃዝማች አበራና የእርሱ ፍቅር ለጉድ ነው። አብቹ አእምሮ ብሩህ ጉብል ነው። እድሜውና ድርጊቱ በፍጹም ሊገናኙ የሚችሉ አይመስሉም። ከሰላሌ የተንቀሳቀሰው ጦር የቻለ ስንቁን በፈረስ በበቅሎና በአህያ ጭኖ፣ ያልቻለ ደግሞ በትከሻው ተሸክሞ ለ7 ወራት በእግሩ ሲኳትን ከቆየ በኋላ ለጦርነት የተፈጠረ ከሚመስለው የትግራይ ተራራማ ግዛት አምባላጌ ደረሰ። የአንበሳው አሉላ አባነጋ የትውልድ ቦታ ከሆነው ቆላ ተንቤን በመውረድም አምባራዶም ከተባለ ቦታ ላይ ከወራሪው ኃይል ጋር የሞት ሽረት ትግል አካሄደ። በውጊያው ላይ እጅግ በርካታ የፋሽስት መንጋ አንገቶችን እንደ ጎመን እየቀነጠሱ ጀግኖች የሀገራቸውንና የወገናቸውን ቀጣይ ውርደት ሳያዩ በክብር ወደቁ። ከእነዚህ አንበሶች መሃል የአብቹ ወንድሞች ይገኙበታል። አንደኛው ወንድሙ ይማረክ ወይም ይሙት እርግጡ ያልታወቀ ሲሆን የሌላኛውን ወንድሙን አስክሬን ግን ከአንዲት ዋርካ ዛፍ ስር ቀብሮ እርሙን ተወጣ። ሆኖም ደጃዝማች አበራን ክፉኛ የፈተነ አጋጣሚ ተፈጠረ። አብቹ በአደራ የተሰጠው ጓደኛውም የአደራ ልጁም ነው። ይህ እንደ ነፍሱ የሚወደው የክፉ ቀን ባልደረባው ከወንድሙ መቃብር አጠገብ ካለች አንዲት ድንጋይ ላይ ቁጭ ብሎ ሌት ተቀን ይተክዝ ጀመር። እህል ውሃ ሳይቀምስ ለ2 ቀናት በመቆየቱም ደጃዝማች አበራን እጅግ አሳሳቢ ሁኔታ ገጠመው። አብቹ እህልም ሆነ ውሃ አልቀምስም ብሎ ያስቸገረው ሞቱን አይቶ ለቀበረው ወንድሙ አዝኖ ሳይሆን ሞቱም ሆነ ሕይወቱ ያልታወቀው ሌላኛው ወንድሙ ምን እንደነካው የት እንደደረሰ ቁርጡን ሳያውቅ እህል ውሃ እንደማይቀምስ ለራሱ ስለማለ ነው። በዚህ ላይ የጃርሶ ጦር መሪ የለውም። ወንድማማቾች በጋራ ይመሩት ነበር። እነሱም በአንዲት ጀንበር ጦርነት ተለዩት። ደጃዝማች አበራን ያስጨነቀውም የአብቹ እህል ውሃ ለመቅመስ አሻፈረኝ ማለትና የጃርሶ ጦር መሪ ማጣቱ ነው። እርግጥ መሪነቱን ለሌላ ሰው መስጠት ይቻላል። ግን አብቹ ቢቀየመውስ? መጀመሪያ ለብዙ ዘመናት አባቱ፣ ከዚያም የማይጨው ዘመቻ የሚባለው ግዳጅ ከተጀመረበት ጊዜ ጀምሮ ደግሞ ወንድሞቹ በጋራና በፍቅር ሲመሩት ነበር። ይህንን የቆየና ሕዝቡ አምኖ አክብሮት የቆየውን ልማድ እንዴት መሻር ይቻላል? አብቹ ይምራው እንዳይባል ገና የ16 ዓመት ጉብል ነው። በ16 ዓመት ጉብል የሚመራ ጦርስ እንዴት ከሰለጠነ ከተደራጀና በመሳሪያ ፍጹም የበላይነት ካለው የአውሮፓ ጦር ጋር ውጊያ ማካሄድ ይቻላል? የደጃዝማች አበራ ጭንቅላት በሐሳብ እንደ እምቧይ ሊፈርጥ ምንም አልቀረውም። የሚያደርገው ቢያጣ ሽማግሌዎችንና ሌሎች አማካሪዎቹን ሰብስቦ በጉዳዩ ላይ ሰፊ ጊዜ የፈጀ ውይይት ተካሄደ። መጨረሻ ላይ አንድ የጃርሶ ጦር አባል እኔ ያሳምነዋለሁ፣ እህል ውሃ እንዲቀምስም አደርጋለሁ ብሎ ኃላፊነቱን ወሰደ። በምን ዘዴ እንዳሳመነው ባይታወቅም እውነትም አቢቹ 2 ቀንና 2 ሌት ብቻውን ከተቀመጠበት ድንጋይ ላይ ተነስቶ ከጦሩ ጋር ተቀላቀለ። ግን እህል የሚቀምሰው ጥያቄው ከተመለሰለት ብቻ መሆኑን አስገነዘበ። ጥያቄውም 200 ወጣቶች ይሰጡኝና ወንድሜን ከጣሊያን ምርኮ ነፃ ላውጣው የሚል ነው። የጃርሶን ጦርም አጎቱ ቀኛዝማች ገለታና ቀኛዝማች ሼህ ሁሴን አባወርቁ እንዲመሩት ፈቀደ። ወጣቶችን ብቻ ከጎኑ ለማሰለፍ ያቀረበው ሐሳብ በቦታው የነበሩ አንዳንድ አዛውንቶችን ቢያስቀይምም ደጃዝማች አበራን ግን ከህሊና ምጥ ገላገለው። የጠየቀው እንደሚሟላለትም ቃል ገባለት። የደጃዝማቹን ፍቃድ ሲያገኝ የአቢቹ ደስታ ወሰን አልነበረውም። እንዲያውም ያንን የልጅነት አእምሮውን ክፉኛ የበጠበጠውን ሐዘኑን እርግፍ አርጎ ትቶ በሚገርም ደስታ ቀየረው። የቀሩትን 3 በሬዎች አርዶም ጦሩን ሲጋብዝ ሲዘፍንና ሲያዘፍን አመሸ። ሊነጋጋ ሲል የተመረጡለትን 200 ያህል ወጣቶች አስከትሎ በሞቀ ቀረርቶና ፉከራ ወደ ጣሊያን ምሽግ ገሰገሰ። ከዚያን ቀን ጀምሮ አብቹን አየሁ የሚል ጠፋ። ከተወሰነ ጊዜ በኋላ የአብቹ ዝና በትግራይ ሰማይና ምድር ብቻ ሳይሆን በሮማ ከተማ ጭምር በመናኘቱ እጅግ በርካታ ወጣቶች አለቆቻቸውን ማለትም ራስ ካሳን፣ ራስ ስዩም መንገሻንና ደጃዝማች አበራን በመክዳት ከሱ ጦር ጋር ይቀላቀሉ ጀመር። በአብቹ የሚመራው ጦር ጠላቱ ላይ ጥቃት የሚፈጽመው ጠላት ባላሰበው አሳቻ ስፍራና ሰዓት በመሆኑ ነፍሰ በላዎቹን ፋሽስቶች ብርክ ያስይዛቸው ጀመር። የአብቹን ጥቃት መቋቋም የተሳነው ፋሽስት ሰላማዊውን ሰውና እንስሳትን ሳይቀር በአረመኔነት መጨፍጨፉን ስላጠነከረ ንጉሱና ራሶች አብቹ በቁጥጥር ስር እንዲውል ወሰኑ። ግን አብቹን ማን ይይዘዋል? አብቹ እኮ በለጋነቱ የሚታወቀው ጉብል ሳይሆን ተአምር ሊባል በሚችል ሁኔታ እሳተ ነበልባል ሆኗል። አብቹን አባብለውም ሆነ በኃይል ይዘው እንዲመጡ የሚላኩት ሰዎች ሁሉ የአብቹ አመራር እየማረካቸው በዚያው እየቀሩ ራሶችንና ደጃዝማቾችን አስቸገሩ። ከሁሉ የሚገርመው ኢትዮጵያን ለመውጋት ከጣሊያን ፋሽስቶች ጋር የመጣ አንድ ባታሊዮን ኤርትራዊ ጦር አዛዡን ጣሊያናዊ ገድሎ ከአብቹ ጦር ጋር መቀላቀሉ ነው። ከጣሊያን በሚማርከው ትጥቅና ስንቅ የአብቹ ክንድ እየፈረጠመ እግረ መንገዱንም በጣሊያኖችና አሽቃባጮቻቸው ላይ የሚፈጽመው ቅጣት እየጠነከረ በመሄዱ ጣሊያኖች በመርዝ ጋዝ ሕዝቡን ያሰቃዩት ጀመር። በዚህ የተነሳ አብቹ በወገኖቹም በጠላቱም እጅግ ተሳዳጅ ሆነ። ንጉሱም ሆኑ ራሶች ልጁን እሰሩት የሚል ቀጭን ትዕዛዝ ለበታች ሹሞቻቸው በተደጋጋሚ ቢያስተላልፉም አብቹ የእሳት አሎሎ ሆነ። እንዲያውም ከትግራይ በጀነራል ተስፋ ጽዮን፣ ከኤርትራ በጀነራል ሀብቶም፣ ከጎጃም በጀነራል ጋሹ እንዲሁም ከሰላሌ በጀነራል ወርቁ የሚመራ አንድ አንድ በድምሩ 4 ባታሊዮን ጦር ተቀላቀለውና በንጉሱም ሆነ በፋሽስት ጠላቶቹ ዘንድ ቁጥር አንድ ስጋት እየሆነ መጣ። የልጁ ሰራዊት በዚህ በኩል አለፈ ከተባለ ምድረ ፋሽስትና ባንዳ እንደ ቄጠማ እየራደ የሚይዝ የሚለቀውን ማጣት የየዕለት ተግባሩ ሆነና አረፈው። የአብቹን እጅ በቀላሉ መያዝ አልሆንለት ያለው ደጃዝማች አበራ አንድ ቀን የተሻለ ዘዴ ተጠቀመና ተሳካለት። እሱም አበራ በጠና ታሟልና በነፍሱ ድረስ ብላችሁ ንገሩት፣ በእኔ የሚጨክን አንጀት የለውም የሚል መልእክት በታማኝ ወዳጁ አማካይነት ለአብቹ እንዲደርሰው ማድረግ ነበር። መልእክቱ ሲደርሰው እውነትም አብቹ መዋል ማደር አልቻለም። ድንገት ከደጃዝማች አበራ ዋሻ ዘው ሲል ደጃዝማቹም ሆነ አብረውት የነበሩ መኳንንትና አሽከሮች ልክ መብረቅ የወረደባቸው ያህል ክው ብለው ቀሩ። ከጥቂት የመረጋጋት ጊዜ በኋላ ደጃዝማች አበራ በአይን ጥቅሻ ለአሽከሩ የሆነ ምልክት ሰጠው። እሰሩት የሚል ነው መልእክቱ። የደጃዝማቹ አሽከር ተጨማሪ አሽከሮችን ለመጥራት ከድንኳን በፍጥነት ቢወጣም በሌላ ኃይል እየተነዳ በምርኮኛ መልክ ሁለት እጁን ወደ ላይ ሰቅሎ ሲመለስ ጊዜ አልፈጀበትም። በዚህ ጊዜ ኮሎኔል ኮኖቫሎቭ የተባለ ሰው ዋሻ ውስጥ ከነበሩት አንዱ ደንግጦ ምርኮኞች ሆንን ማለት ነው ብሎ አብቹን ሲጠይቀው አብቹ የተሟላ ሕሊና ያለውን ሰው ቀርቶ የግራኞችን ባህር አንጀት ሳይቀር የሚያላውስ መልስ ይሰጣል። እንዲህ ሲልም ይጠይቃል። ደጃዝማች፣ ገና ከሰላሌ ስንነሳ ታማኝነቴን በምኒልክ ስም ቃል የገባሁት ላንተ እንጂ ለሽማግሌዎች ራስ ስዩምና ራስ ካሳ ማለቱ ነው፣ ወይም ለንጉስ አይደለም። እኔ ንጉስ አይደለሁም፣ ተራ ወታደር እንጂ። እና እኔ 2-3 ወር ደሴ ተጎልቼ ጣሊያኖች እጄን እስኪይዙኝ አልጠብቅም። ቆላ ተንቤን፣ አምባራዶምና አቤ አዴ አካባቢ ዘግናኝ ጦርነቶች ሲካሄዱ ንጉሱ ደሴ ሆነው ተከላከሉ እንጂ አትዋጉ ሲሉ ስለነበር ያንን በአሽሙር ለመግለጽ ፈልጎ ነው። ላንተ ግን አሁንም በምኒልክ ስም በምኒልክ አምላክ በድጋሚ ቃሌን እሰጣለሁ። ላንተ ሞታለሁ። ተመለስ ላልከው ግን የት ነው የምመለሰው? ምንስ መመለሻ ቤት አለኝና? እዚህም እዚያም እሳት እየነደደ እንዴት ቁጭ ልበል? ሽማግሌዎቹ ጦር ሊሰዱብኝ አስበው ከሆነ ደግ፣ ምንም ችግር የለም። ግን እኔ ከነሱ ጠብ እንደሌለኝና የሀገሬ ታማኝ ወታደር እንደሆንኩ አስረዳልኝ። ደጃዝማች ስማኝማ፣ ምናልባት ካልተገናኘን እማማን ደስተኛ እንደነበርኩ ንገራት። በእሳተ ገሞራ መሃል ማለፍ ቢኖርብኝም ወደ ሰላሌ እመለሳለሁ አለና የደጃዝማች አበራን ዋሻ ለቆ ወጣ። የት እንደሄደ ግን የሚታወቅ ነገር የለም። ብቻ ከ2000 በላይ ወታደሮቹን በትግራይ በረሃዎች እያዟዟረ ጣሊያኖችንና ባንዳዎችን ድባቅ መምታቱን ቀጠለ። አቢ አዲ አለ ሲባል አምባራዶም፣ አምባራዶም ታየ ሲባል መቀሌ፣ መቀሌ አለ ሲባል ማይጨው እየተወረወረ እንኳን ጠላቱን ወዳጆቹን እነ ደጃዝማች አበራንና ሁለቱን ራሶች እንዲሁም ንጉሠ ነገሥቱን ግራ አጋባቸው። እንዲያውም አንዳንዴማ በሌለበት ቦታ ሁሉ እዚያ አካባቢ አብቹ ታየ ከተባለ ጣሊያን ጓዙን ሸክፎ መፈርጠጥ ይጀምራል። ግና ምን ያደርጋል፣ አብቹ ጦርነት ውስጥ የገባው ከጣሊያን ጋር ብቻ ሳይሆን ከገዛ ወገኖቹም ጭምር ነው። እሱ ጣሊያንና ባንዳን ቀጥቼ ሀገሬን ከወረራ አድናለሁ ሲል የንጉሱን ትዕዛዝ ያለምንም ማቅማማት የሚፈጽሙት ራሶች ደግሞ ምን ሲደረግ ባዮች ናቸው።
ይህ ደግሞ ለአንድ የ16 ዓመት ጉብል የማይታሰብ ቢሆንም አብቹ ግን እንደ ብረት ጠንካራ በመሆን ሁሉንም የመከራ አይነቶች በጽናት መጋፈጡን ቀጠለ። በአስቸጋሪዎቹ የተንቤን ተራሮች ጣሊያንን አይቀጡ ቅጣት ሲቀጣ ቆይቶ የወገን ጦር ወደ ማይጨው እንዲሰባሰብ በመታዘዙ ምንም እንኳ ከጦሩ እዝና ቁጥጥር ውጪ የሚንቀሳቀስ በንጉሱና በራሶች ዘንድ ባለጌና ወሮበላ ተደርጎ የሚታይ ቢሆንም ለደጃዝማች አበራ የተለየ ፍቅር ስለነበረው ጀግኖቹን እየመራ ለወሳኝ ፍልሚያ ወደ ማይጨው ተጓዘ። ጉዞው ግን በቃል ሊገለጽ የማይችል መራራና ሌት ከቀን ከሞት ጋር በመጋፈጥ ሞትን ራሱ አሸንፎ ማለፍን የሚጠይቅ ነበር። የመጨረሻው የኢትዮጵያ ዕጣ ፈንታ የሚወሰነው ማይጨው ላይ በመሆኑም በራስ እምሩ ኃይለ ሥላሴ ከሚመራው ጦር በቀር የሶስቱ ራሶች ማለትም ራስ ስዩም መንገሻ፣ ራስ ሙሉጌታ ይገዙና ራስ ካሳ ኃይሉ ጦር አንድ ቦታ ላይ በመቀናጀት ጠላትን ቀጥቶ ዳግማዊ አድዋን በማይጨው ለመድገም ተወስኗል። ምንም እንኳን ራሶችና ደጃዝማቾች በዕድሜም ሆነ በስልጣንና በጦር ብዛት የተራራ ያህል ቢበልጡትም አብቹ ለዚህ ወሳኝ ጦርነት አስፈላጊነቱ ጥርጥር የለውም። አብቹም ሆነ በእሱ የሚመሩት አንበሶች መንገድ ላይ የሚገጥማቸውን መሰናክል ሁሉ በከፍተኛ ወኔ እየተጋፈጡ ማይጨው ደረሱ። ከፊት ነብሰ በላው የጣሊያን ጦር፣ ከኋላ ደግሞ መንጋ የባንዳ ግባሶ የጥይት በረዶ እያዘነበባቸው ከሰው የተፈጠሩና በሞት የሚረቱ ሳይመስሉ ግዳጃቸውን ተአምር በሚመስል ሁኔታ ተወጡ። ከጣሊያን ምሽግም እየዘለሉ ገቡና የተወለደበትን ቀን ያስቆጥሩት ጀመር። ግና ምን ይሆናል፣ ከወገን በኩል ምንም አይነት አጋዥ ኃይል ማግኘት አልቻሉም። ስለሆነም ጀነራል ተስፋ ጽዮንና ጀነራል ጋሾ የተባሉትን ምርጥ አዛዦችንና በርካታ አባሎቻቸውን አጥተው ወደ ሰላሌ መመለስ ግድ ሆነባቸው። ሰላሌ ከመጡ በኋላ ከደጃዝማች አበራና ከሌሎች ወዶ ዘማች ፈረንጆች ጋር ተሰነባብተው ወደ ጃርሶ አመሩ። በተለይ አብቹ ከአንድ የጣሊያን ጀነራል የማረከውን ሽጉጥ ለደጃዝማች አበራ፣ ሁለት ጎራዴዎችን ለሁለት ፈረንጆች በሽልማት መልክ ሰጥቶ በጥቁር ፈረሱ ላይ ወጣና ቁልቁል ወደ ጃርሶ ከነፈ። ከቅስም ሰባሪው የማይጨው ሽንፈት በኋላ ንጉሱና ምርጥ አሽከሮቻቸው ወደ አውሮፓ በባቡር ሲኮበልሉ መጀመሪያም የፋሽስቶችን አረር በደረቱ እየመከተ የሀገርን ክብር ለማስጠበቅ የተዋደቀው ምስኪን ድምር ሕዝብ ግን የሚያሰባስበው አላገኘም። በመሆኑም በአግባቡ የተደራጀውንና በዘመናዊ ትጥቅ ጡንቻውን ያፈረጠመውን የጠላት ኃይል በተናጠል መመከት አልቻለም። የኋላ ኋላ ግን ምንም እንኳን ንጉሱ ሜዳ ላይ በትነውት ቢፈረጥጡም፣ ምንም እንኳን አቅሙ ደካማ መሆኑን አሳምሮ ቢያውቅም አያት ቅድመ አያቶቹ በባዕድ ተገዝተው አያውቁምና አሜን ብሎ መገዛት የሞት ሞት ሆኖ ታየው። ስለሆነም በየአካባቢው የጎበዝ አለቆችን እየመረጡ ከጣሊያን ጋር ፊት ለፊት መጋፈጡን በቁርጠኝነትና በፍጹም ጽናት ተያያዘው። አብቹም ለተመሳሳይ ዓላማ ጃርሶ ወረደ። ከዚያስ ሐሳቡ ተሳክቶለት በለመደው የጀግንነት ወኔ ጣሊያንን ተፋለመ? ተፋልሞስ ለድል በቃ? ወይስ በጠላት አረር ከሆነ ከማይታወቅ ቦታ ወድቆ የጆቢራ እራት ሆነ? ወይስ መንግስት ቂም ቋጥሮ ቆይቶ እንደነ በላይ ዘለቀ በድብቅ ቀበረው? ለፈጸመው ጀብዱስ ከድል በኋላ መንግስት ምን ብሎ ወረታ ከፈለው? በአብቹና መሰል አርበኞች ለዘውድ የበቁት ንጉሥ እንዴት ረሱት? በአስጨናቂዎቹ የጦርነት ወቅቶች እሰሩት፣ ገንዙት ሲሉ የነበሩ ልዑላን ራሶች ከድል በኋላ እንዴት ስሙ እንኳ ትዝ አላላቸውም? አምባራዶምም ሆነ ማይጨውና መቀሌ አካባቢ በተካሄዱ ውጊያዎች ላይ በዘግናኝ ሁኔታ ያለቁት ምስኪን ዜጎች ቀድሞውንም በስርዓት ስላልተመዘገቡና ስለማይታወቁ ስማቸው በወርቅ ቀለም አለመጻፉ ላያስደንቅ ይችል ይሆናል። ሆኖም አገራቸውና ቤተሰባቸው እንዲሁም ታሪክ በነሲብ ሲያወሳቸው ይኖራል። ግን አብቹ እንዴት ይረሳል? በወዶ ዘማችነት ከራስ ካሳ ጦር ጋር ዘምቶ የነበረው ቼኮስሎቫኪያዊው አዶልፍ ፓርለሳክ እንኳ ከዚያ ሁሉ ሰራዊት መሃል እንደ አብቹ በህሊናው ታትሞበት የቀረ ምርጥ ጦረኛ ያለ አይመስልም። በዚያ አስከፊ ሰዓት እንዲህ አይነት ተአምር የሰራ የ16 ዓመት ጉብል መኖሩን የነገረንም እሱ ብቻ ነው። ብዙ ሰዎች ስለ ማይጨው ጦርነት ጽፈዋል። ብዙ የመጻፋቸውን ያህል የንጉሱንና የራሶችን እንከን አልባ ታሪክ ሊነግሩን ደከሙ እንጂ እንዲህ እንደ አብቹ ያሉ ሳተናዎችን ታሪክ እየመዘዙ አላሳዩንም። ይልቁንም ንጉሱ ወደ አውሮፓ የሄዱት ሸሽተው ሳይሆን የተባበሩት መንግስታት ወይም League of Nation እርዳታ ለማግኘት ነው የሚል ስብከት ደጋግመው ይነግሩንና የትየለሌ ኢትዮጵያውያን በመርዝ ጋዝ እየተጠበሱ 5 ዓመት ሙሉ ፍዳቸውን አይተው ያስመዘገቡትን ድል ለንጉሱ በገጸ በረከትነት ያቀርባሉ። ፀሐዩ ንጉሠ ነገሥት በድል አድራጊነት መጡ እያሉም ድሉን በኪሳቸው ውስጥ ይዘው የመጡ በማስመሰል ከኬኩ ላይ ክሬሙን እንዲልሱ ያደርጓቸዋል። በመሰረቱ እንዲህ አይነቱ ዘገባ ስህተት ሳይሆን ክህደት ይመስለኛል። በጣሊያን የመርዝ ጋዝ በየበረሃው አካሉ እንደ ቅጠል ረግፎ የቀረው በወንድሙ ሬሳ ላይ የተራመደ የሀገሩን ጠላት አናዞ ለድል የበቃው አርበኛው የኢትዮጵያ ሕዝብ እንጂ ንጉሱ አይደሉም። እንዴት አርጎ ነው ድል ከአውሮፓ ያውም ከእንግሊዝ ይዘውልን የሚመጡት? ቀድሞ ነገር ጣሊያን የወረረችን እኮ የእንግሊዝን ሙሉ ድጋፍ አግኝታ ነው። ሁለተኛው የዓለም ጦርነት ወዳጅና ጠላትን ሳይለይ አውሮፓን ስላመሳቀለው ጣሊያንም በምስራቅ አፍሪካ አካባቢ የእንግሊዝን ጥቅም የሚነካ ተግባር በመፈጸሟ ነው ፊት የተዟዟሩት። ያም ሆኖ ድሉ የተገኘው አብቹን በመሰሉ ቆፍጣና ጀግኖች መራራ ትግልና መስዋዕትነት እንጂ ከእንግሊዝ አይደለም፣ ሊሆንም አይችልም። ንጉሱ በእንግሊዞች አጃቢነት ገና መንገድ ላይ ሳሉ እኮ ኢትዮጵያውያን አርበኞች ጣሊያንን አርበድብደው መጋቢት 28 ቀን 1933 ዓ.ም አዲስ አበባ ላይ የደሙላትን፣ በርካታ ወገኖቻቸውን ጭዳ ያደረጉላትንና ምንጊዜም ተዋርዳ የማታውቀውን ሰንደቅ ዓላማቸውን አውለብልበዋል። ይህ ቀን በደርግ ዘመን በክብር ሲታሰብ እንደነበረ አስታውሳለሁ። ኢህአዲግ አዲስ አበባ ሲገባ ግን ቀኑን ወደ ሚያዝያ 27 ቀይሮታል። ቀኑ ደግሞ ንጉሱ አዲስ አበባ የገቡበት ነው። ግን ለምን? ትክክለኛው የድል ቀን አርበኞች የገቡበት ነው። ሚያዝያ 27 ማለት ንጉሱ ሳያስቡት ተገፍትረው ያጡትን ዙፋን መልሰው ያገኙበት እንጂ እንደ አጼ ቴዎድሮስ፣ እንደ አጼ ዮሐንስ ወይም እንደ አጼ ምኒልክ ጦራቸውን መርተው በጀግንነት ተዋግተው ለድል ያበቁበት ዕለት አይደለም። ይልቁንም ሚያዝያ 27 ቀን 1928 ዓ.ም ጣሊያን አዲስ አበባን የተቆጣጠረችበትና የኢትዮጵያን ሰንደቅ ዓላማ አዋርዳ የራሷን ሰንደቅ ዓላማ ያውለበለበችበት ዕለት ነው። ስለዚህ የምናከብረው የማንን የድል ዕለት ለማስታወስ ሲሆን የጣሊያንን ወይስ? ለነገሩ ይሄኛው ሐሳብ በጠለፋ ገባ እንጂ የጽሑፌ ዓላማ ብሔራዊው አርበኛ አብቹ ከማይጨው የሽንፈት መልስ በኋላ የት እንደገባ መጠየቅ ነው። 5 የፍዳ ዓመታት በገድል ከተፈጸሙ በኋላ ንጉሱ በድል አድራጊነት ሳይሆን በእንግሊዞች አጃቢነትና በጀግኖቻችን ድል አድራጊነት ወደ ስልጣን ሲመለሱ በብዛት ይሾሙና ይሸልሙ የነበሩት ለዘውድ ያበቋቸውን የቁርጥ ቀን ጀግኖች ሳይሆን የወገኑን አንገት እንደ ጎመን ያስቀነጠሰ ባንዳና ስደተኛውን ነበር። አንዳንዶችን እንዲያውም ማዕረጋቸውን ብቻ ሳይሆን ሕይወታቸውንም በመሪር ግፍ ነጥቀዋቸዋል። ከሕይወታቸውም ከማዕረጋቸውም በላይ ታሪካቸውን የተነጠቁት ደግሞ እጅግ የሚያሳዝኑ ናቸው። እንዴት ታሪክ ይገደላል? ስለ አብቹም ሆነ አምባራዶም ላይ በተካሄደው ዘግናኝ ጦርነት ተአምር ስለሰሩት ጀግኖች የነገሩን ቼኮስሎቫኪያዊው አዶልፍ ፓርለሳክና ኩባዊው ኮሎኔል ዴልባዬ ብቻ ናቸው። ሀበሻስካ ኦዴሳ የተሰኘው የታሪክ መጽሐፍ ወደ አማርኛ እስከተመለሰበት 1989 ድረስ አብቹ የሚባል ጀግና ስለመፈጠሩም የሚያውቅ ሰው ያለ አይመስለኝም። እውነተኛ ጀግኖች በመብራት በሚታሰሱበት በዚያ ዘግናኝ ወቅት ተአምር የሚመስል ጀብዱ እየፈጸመ ጣሊያንን ሲያርበደብድ የነበረ ጀግና የመከራው ጊዜ ሲያልፍ ስሙ እንኳ ለምን ተረሳ? የሚገርም ጉዳይ ነው።
የጃጀ የመከላከል ሐሳብ ለነበራቸው ጁጆች ባለመታዘዙ ሹመት ሽልማቱ ይቅርበት፣ ግድ የለም። ግን እንዴት በስህተት እንኳ ስሙ አይነሳም? የሀገራችን ታሪክ ጸሐፊዎችስ በተለይ ስለማይጨው ዘመቻ የጻፉና በግንባሩ የነበሩ ለምን ንፉግ ሆኑ? አብቹ እኮ ሕይወቱን አልነፈገንም። አብቹ ከጣሊያን ጋር ሲዋጋ በአንዱ የአገሩ ሸለቆ ውስጥ ወድቆ የአገሩ አሞራ በልቶታል። ወይም እሰሩት ገንዙት ሲሉ የነበሩ ወግ ጠራቂ መኳንንት አስገድለውታል። ወይም ድምፁን አጥፍቶ ኖሮ በህመም ሞቷል። ወይም እድለኛ ከሆነ ዛሬ የ93 ዓመት አዛውንት ሆኖ ትውልዱንም ዘመኑንም ይታዘባል። እናንት የቻናላችን ወዳጆች፣ የዛሬ መሪያችን ዶክተር አብይ አህመድ አቢቹ እየተባሉ በፍቅር የሚቆላመጡትና የሚንቆለጳጰሱት እንግዲህ በዚህ የ16 ዓመት ጀግና ምክንያት ነው። አብቹ ማለት እሱ ነው። አብቹ ማለት ታሪክ ያላወሳው የልጅ አዋቂ የልጅ ጀግና ነው። አብይን አቢቹ የሚሏቸው የእርሱን ጀግንነት ለማሰብና ለመዘከር ነው። እንዲሁም ጠቅላይ ሚኒስትር አብይ በጎልማሳ ዕድሜያቸው ያመጡትን ለውጥ ተመልክተው እንደ አርበኛው አቢቹ በርታልን ለማለት ነው። እናንተስ ይህንን ከሰማችሁ በኋላ ምን ትሉ ይሆን? ዶክተር አብይ የአርበኛው አቢቹ ስም ይገባቸዋልን? ስለ ጀግናው ጦረኛስ ምን ተሰማችሁ? ሐሳባችሁን አካፍሉን። ሀገራችንን የሰላም፣ የፍቅር፣ የሞገስ፣ የስኬት ማደር ያርግልን። እንደዚህ አይነት ታሪካዊ፣ አዝናኝና ሐቀኛ ዕለታዊ መረጃዎች እንዲደርሱ ቢፈልጉ subscribe አድርገው የሰባት ቤት ዝምድና መመስረት እንችላለን። የዛሬ አቀራረባችንንም ብትወዱ like አድርጋችሁ እንወቀው። በፍቅር ቆዩን።